በእግዚአብሔር በፈጠራችሁ በመድኃኒዓለም ይሁንባችሁ። ይሄንን ቪዲዮ ያያችሁ በአጠቃላይ share
ቀጥታ ወደ ዛሬው ቪዲዮ ከመግባታችን በፊት ክቡራን ቤተሰቦቼ በእውነት የሁላችንን ልብ የሰበረ ሁላችንንም ያሳዘነ እጅግ በጣም እጅግ በጣም አሰቃቂ ዜና ከወደ ጎፋ ሰምተናል። በመሬት መንሸራተት አሁን ወደ 300 ደርሰዋል የሞቱ ሰዎች እና እግዚአብሔር በእውነት የሁሉም ነፍስ ይማር ማለት እንፈልጋለን። በኦርቶዶክስ ቲዩብ ስም ሁላችንም እጅግ በጣም እጅግ በጣም ነው ያዘንነው። የሞቱትን እግዚአብሔር ነፍሳቸውን በአብርሃም በይስሐቅ በያዕቆብ እቅፍ ያሳርፍልን። እኔ በግሌ እጅግ በጣም እጅግ በጣም ነው የደነገጥኩት። ማርያምን ሰው የሆነው ሁሉ እንደሚደነግጠው ማለት ነው። እግዚአብሔር ነፍሳቸውን ይማር። እርዳታ ማድረግ የምትፈልጉ ጉርሻ page ላይ ትክክለኛ አካውንታቸው አለ። የማጭበርበር ስራም እየተሰራ ነው። የሚገርማችሁ ነገር ትክክለኛ አካውንታቸውን ጉርሻ page ላይ፣ ፌስቡክ page ላይ ታገኛላችሁ። በዛ የተቻላችሁን ነገር ማድረግ ትችላላችሁ። እኔም የበኩሌን ስላደረግኩ ማለት ነው። እንዲህ እንዲህ ብዬ እዚህ ጋር መግለጽ አይጠበቅብኝም። እኔም የበኩሌን የአቅሜን አድርጌያለሁ። እናንተም በዛ አካውንት ማስገባት ትችላላችሁ። እግዚአብሔር ነፍሳቸውን ይማር። ቀጥታ ወደ ዛሬው ቪዲዮአችን እስቲ እንግባ።
ምነው ወዳጄ ምነው ያነው ወዳጄ።
ተመልሻለሁ ክቡራን ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ቸሩ መድኃኔዓለም የድንግል ልጅ ክብርና ምስጋና ለእርሱ ይሁን። እኔ በጣም ደህና ነኝ። ዲያቆን ኃይለ ሚካኤል ነኝ። ዛሬ እጅግ በጣም እጅግ በጣም ድንቅ ድንቅ በሆኑ አስተማሪ ጠቃሚ በሆኑ ቪዲዮዎች መጥቻለሁ። የፓስተር ሸዋፈራው ደሳለኝ እጅግ በጣም መናገሪያ የሆነ ቪዲዮም አለ።
ነቢይ ለመሆን አንዱ የዚህ ዘመን ነቢይ ለመሆን አንዱ ትልቅ መስፈርት መሀይም መሆን። በምሬ ነው። ምንም አትፈራም።
ገፍቶ የተያዘን መሬት አስለቅቆ እንደሚቆጣጠር እንደዚያ ዛሬ መንፈስ ቅዱስ
ራሱን ወደ መመለክ የቀየረ አንድ ፓስተርም ተከስቷል። የፓስተር ሸዋፈራውንም አካሄድ እጅግ በጣም እጅግ በጣም ወደዛ እየተመሳሰለ ስለሆነ እሱን እንመለከታለን። ሌሎችም እጅግ በጣም የምትወዷቸው ቪዲዮዎች አሉ። እስከ ፍጻሜ ድረስ ተከታተሉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like፣ share ብዙዎች ጋር እንዲደርስ በአክብሮት እጠይቃችኋለሁ። ቀጥታ ወደ ዛሬው ቪዲዮአችን እንግባ።
ዮሴፍን እናስታውስ። የጲጥፋራ ሚስት ዮሴፍን ሲገባ ሲወጣ ቁመናውን አይታ በሐጸ ዝሙት ተነድፋ ዝሙት ካልፈጸምን ብላ ከጀለችው። ባለቤቴ የለምና ከኔ ጋር ተኛ አለችው። ለዚህ ነውር ተግባር ጋበዘችው። እርሱ ግን ባለቤትሽ ሩቅ አገር ቢሄድ ሰው ባያይ እግዚአብሔር ያያል ብሎ በማመን በእግዚአብሔር ፊት ኃጢአትን አላደርግም አለ። በየትኛውም ጨለማ ማይጋርደው የተዘጋ በር ማይጋርደው እግዚአብሔር ያያል። ለዚህ ተግባር ራሳችሁን ስታዘጋጁ እግዚአብሔር ያያል። ካህኑ ባያይ፣ ወላጅ ባያይ፣ ቤተሰብ ባያይ፣ ከዘመድ አዝማድና ከጓደኞቻችን ተደብቀን ቢሆንም ከእግዚአብሔር ግን መደበቅ አይቻልም። ስለዚህ እንደ ዮሴፉ ነው፣ በእግዚአብሔር ፊት ኃጢአትን አላደርግም። ይህንንም ሀሳብ ከዚህ አንጻር ያነሳ ነው ምንድን ነው? በመሟገትና ከሴቲቱ ጋር በመከራከር ቆሞ አልዋለም፣ ሸሸ። ልብሱን ጎተተችው፣ ጥሎላት ሸሸ። መፍትሄው መሸሽ ነው። በቃ ይሄው ነው። ስለዚህም ለጊዜው አድርገሃል ተብሎ ተከሰሰ፣ ወደ እስር ቤት ወረደ። እግዚአብሔር ግን የእውነት አምላክ ነውና የዮሴፍ ጽድቁ፣ የእግዚአብሔር ቸርነቱ፣ የክፉ አድራጊዎች ክፋት ተገለጠ። ዮሴፍ ነፃ ወጣ። አሁንም ወገኖቼ የተወደዳችሁ የእግዚአብሔር ቤተሰቦች ልጆቻችን ከክፉ ልማድ ከሚዳርጉ ነገሮች ጋር በመሟገት እርዛ በመዋል ለዚህ ተግባር ቀጠሮና ምቹ ነገር በማመቻቸት መራቅ አይቻልም፣ መሸሽ። ለዚህ ጉዳይ የሚያነሳሳን ምንድን ነው? ፊልም ነው? መተው ነው። የስልክ አጠቃቀማችን ነው። ላልተወሰነ ጊዜ ሰው እኮ ሕይወትም ይተዋል፣ ራስም ይሰጣል። ስልኩን ምንፈልገውን አካል እንድናገኝበት ብቻ መጠቀሚያ ማድረግ ነው።
አባታችን ቃለ ሕይወትን ያሰማልን። በዚህ ዘመን በጣም በጣም የብዙዎች ችግር የሆነውን ዝሙት፣ ብዙዎችን ያስቸገረውን እየፈተነ ያለውን ዝሙትን አንስተው ያስተማሩት ትምህርት ነው። እግዚአብሔር የሰማነውን በልቦናችን ይጻፍልን፣ ወደ ተግባር እንድንለውጠውም እሱ ይርዳን። በጣም ከባድ ነው። በዚህ ዘመን በተለይ ለወጣቶች ዝሙት ትልቁ ፈተና ነው። እግዚአብሔር ሁላችንንም ይርዳን። ከዛ ራስን ከማርከስ እግዚአብሔር ሁላችንንም ይጠብቃል።
ቅዳሴ እየተቀደሰ ነው። እባካችሁ የራሳችሁን የጸሎት መጽሐፍ አታንብቡ ይባላል። በቃ አቅም ሰው ቅዳሴ ትልቁ ቅዳሴ ይቀደሳል። እሱ በሌላውን ውዳሴ የራሱን ደግሞ ከፍቶ ያነባል። ይሄ ባጭሩ ሰርግ ተጠርታችሁ ሰርግ ከዛ ታደማችሁና በሉ ተነሱ ምሳ ምግብ አንሱ ሲባል የራሴ ምሳ ዕቃ ነው የምበላው ብሎ የራስ ምሳ ዕቃ ከፍቶ መብላት ደስ ይለዋል ሰውየው አይደል? ገላገልከኝ እንዲያውም ምግቤን ከምትበላ የራስ ምሳ ይላል። ምረር ሊል የሚችል ምን ቢንቀኝ ነው ያቀረብኩት መብል አይጣፍጥም ወይስ እኔን ይጠራጠረኛል ማለት ለምንድን ነው የራሱን ምሳቃ የሚበላው ነው የሚለው። የሰው ድግስ ታደማችሁ የራስን ምሳቃ ከፍቶ እንደመብላት ትልቁ ድግስ እያለ ትልቁ ወረብ ትልቁ ስብሐተ እግዚአብሔር እየቀረበ በጓሮ በኩል የራስ ምሳቃ የሚከፍት ሰው አለ። ትልቁ ቅዳሴ እየተቀደሰ የራሱን ምሳቃ ጸሎት መጽሐፉን የሚከፍት ሰው አለ። እንዲህ ካለ ድርጊት እንድንታቀብ
በተደጋጋሚ በተደጋጋሚ አውርተናል። በእውነት የኔ ቤተሰቦች ናችሁ፣ በዋናውም ቻናል በዚህ ቻናል የኔ ቤተሰቦች ናችሁ፣ በደንብ ታውቃላችሁ። ሁል ጊዜ የምለው ነገር አለ። እኛ አብዛኞቻችን እናውቃለን ብዬ አስባለሁ። በእውነት ይህንን ነገር በቅዳሴ ሰዓት የግል ጸሎት እንደማይደረግ ለማያውቁት የሚዲያም እንዲህ ዩቲዩብ፣ ፌስቡክ ለማይከታተሉ ባለማወቅ ለሚያደርጉትም እንንገራቸው የሚል ሐሳብ ነው ሁሌም ማነሳው። በቅዳሴ ሰዓት ጸሎት ሲያደርጉ ስታዩ ዝም ብላችሁ አትመለከቱ። እኔም ማድረገው ነው የምነግራችሁ። አይ አባት ወይም እናት ጸሎት አይደረግም በቅዳሴ ሰዓት ብያችሁ ብዙዎቹ ሰምተውኛል፣ ቤተ መቅደስ ውስጥ ማለት ነው። እናንተም እንደዛ ብታደርጉ እላችኋለሁ።
በሴቶች ዓለም ዝም ብዬ ሳነብ ሳነብ ነው የጣሊያን ሴቶች ይወደዳሉ አሉ። ለምንድን ነው አሉ? ወንድ መንከባከብ ስለሚችሉ፣ ካልሲውን ስለምታወልቅለት፣ ልክ ኮቱን ተኩሳ ስለምታለብሰው፣ እንደዚያ ስለምታደርግለት፣ ክብሩን ስለምትገልጥለት ይወዳል። ማንኛውም ሰው እነሱን ማግባት ይፈልጋል። እና ኢትዮጵያ መጥተው በቅኝ ግዛቱ ጊዜ እነሱም የኢትዮጵያን ሴቶች ይፈልጉ የነበሩትና ብዙ ጊዜ ከኢትዮጵያውያን ያገቡ የነበሩት ወታደሮች አንዱ እኮ በአድዋም ከዚያም በኋላ በጃንሆይ ጊዜ የሚሸነፉ የነበሩት አንዱ ወደ ሴቶች ይገቡ ነበር። ሴቶች ደግሞ የእኛ ሴቶች አርበኞች ናቸው። ፈረንጆች ሲመጡ እያሳለፉ ይሰጧቸዋል። እና ያን የሚፈልጉበት ምክንያት ኢትዮጵያውያን ሴቶች ባሎቻቸውን በማክበር የታወቁ ስለሆኑ ነው። መጽሐፍ ቅዱሳዊ የዋጀን እንደሆነ የእነሱን አላውቅም ከየት እንደመጡ። ስለዚህ ባልን ማክበር፣ ሳራ ባሏን ጌታዬ ትለው ነበረ። ሞኝነት እኮ ነው እንጂ አሁን ደግሞ ይሄ እኩልነት እንዴ ምንድን ነው?
የተቸገርንበት አባ
እኔም እኩል አንተም እኩል፣ እኔ ቁርስ ሰርቻለሁ አንተም ራት ስራ። እንደዚህ ባል ጅልነት ቢያግዝ ጥሩ ነው። እውነት ነው መተጋገዝ። ግን ይሄ አጉል እኩልነት ሴት እንደውም ባሏን ባሪያ አድርጋ መግዛት የምትችለው በፍቅር ነው። እሺ እሺ የምትለው ከሆነ እዚያ በኋላ እንደ በግ ሰሎሞን እንደሚለው እንደ በግ አንገቱን ይዛ እየጎተተች መግዛት ትችላለች። ከታዘዘችው እሺ የምትለው ከሆነ ውሳኔውን ካከበረችለት ሴት ባሏን መግዛት ቀላል ነው የሚሆንላት። የማታከብረው ከጓደኞቹ መካከል የምታዋርደው ውሳኔውን የምታቃልል እንግዳ ይዞ ሲመጣ የምታጉረመርም ጓደኞችን የምትንቅ ከሆነ ግን ያው እንግዲህ የሚመጣውን እናንተ ታውቃላችሁ። ስለዚህ ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሚስቶች ወይ ደግሞ የሚገርመው አንድ ነገር እያዙ ነው። ከመዘለ እግዚእነ ለባሎቻችሁ ስትታዘዙ ለክርስቶስ እንደታዘዛችሁ እያሰባችሁ ታዘዙ ማለት ነው። ወይ እንዴት ያለ ጽድቅ እንደሆነ ተመልከቱት። እመቤቴን አብሯት ለሚያድር አብሯት ለሚኖር ሰው እየታዘዘች ግን እንደ መናኝ ለክርስቶስ እንደታዘዘች ይቆጠርላታል። ጥሩ ዕድል አይደለም ሴቶች? ለባል መታዘዝ ለክርስቶስ ቀጥታ መታዘዝ ከሆነ እንዴት ይሄን እድል ልንንቀው እንችላለን? ሚስትን ማክበር ክርስቶስን ማክበር ከሆነ አካልን ማክበር
እግዚአብሔር ፌሚኒዝም የሚባለው ነገር ተለጥጦ ተለጥጦ እኩልነት ከሚለው ደረጃ ተለጥጦ ተለጥጦ አሁን ሴቶች ከወንዶች በላይ ነን ወደሚል ነገር ተሸጋግሯል። በተለይ የምዕራባውያን ፌሚኒዝም እጅግ በጣም መረን ለቋል። በጣም የተለጠጠም መጨረሻው የሚሆነው ሴትና ሴት ወደ መጋባት ነው። በቃ ወንድን በማጥላላት፣ በመስደብ፣ በመተቸት ሴትና ሴት መጨረሻው የሚሆነው ሴትና ሴት በመጋባት እየሆነ ነውና እኩልነት በሚል ስም እጅግ በጣም ልክ ያልሆኑ ነገሮችን በተደጋጋሚ በቲክቶክም እናያለን። ሴቶቻችን እየወጡ አንዳንድ ሴቶች በእውነት ሴቶቻችን ለማለትም ይከብዳሉ። የምዕራባውያን ሴቶች ናቸው ማለት ይቻላል። አስተሳሰባቸውን በዛ አስተሳሰብ ተጠምቀው እየመጡ እጅግ እያስቸገሩን ነውና አባ ለዛ ነው ትምህርት የሰጡት። በእውነት አሁን እሳቸው ካሉት ላይ አባ ካሉት ላይ በፍቅር ሴት ልጅ ወንድን እንደፈለገች ልታደርግ ትችላለች የሚለውን ነገር በጣም እንድታሰምሩበት እፈልጋለሁ። ስለ ፌሚኒዝም ስለ እኩልነት ምን ታስባላችሁ? ክቡራን ቤተሰቦች ሀሳብ አስተያየታችሁ comment ላይ አስቀምጡልኝ።
ያቸው አባን ያቸው ቅድም እኮ እየጸለዩ ነበር እየዘመሩ። አይ
ካህናት ለኔ ክብሬ ናቸው የሚል ኦርቶዶክሳዊ ሁሉ ይህንን ቪዲዮ ደጋግሞ copy link እና like አድርጎ እንዲጀምረው ጠይቃችኋለሁ። ከቅርብ ጊዜያት ወዲህ ደግሞ በጣም የተጀመሩት አንድ ልክ ያልሆነ ስራ ምንድነው? ካህናቶቻችንን ማብጠልጠል፣ ያለ ስማቸው ስም መስጠት፣ ያለ ተግባራቸው ተግባርን እየሰጡ ተቀባይነታቸውን ማራከስ። ግን የረሳችሁትና መገንዘብ ያቃታችሁ ካህናትን የምታብጠለጥሉ ሰዎች ካህናት ለኛ ብንወልድ ልጆቻችንን ክርስትና የሚያነሱልን፣ ብንታመም መጥተው በመስቀላቸው ደባብሰው የሚፈውሱን፣ ብናገባ ደግሞ ቆመው ተክሊልን ደግመው የሚድሩን፣ ብንሞት እንኳን ጸሎተ ፍታትን አድርሰው ወደ እግዚአብሔር የሚሸኙን ክብራችን ናቸው። ከቅርብ ጊዜያት ወዲህ የሰውነት ባህሪያቸው ተዘንግቶ ልክ እኛ ስናደርገው ጽድቅ እነሱ ሲያደርጉት ግን ኃጢአት እየሆነ የተለያዩ ልክ ያልሆኑ ቪዲዮዎችን በዚህ social media ላይ መመልከት በጣም በዝቷል። ካህናትን የማያከብር ትውልድ፣ ካህን ማለት ምኑም የሆነ ትውልድ እንዲፈጠር ለማድረግ የሚሰራ ሴራ ነው። ካህናት ለኛ ክብራችን ናቸው። ካህናት ለኛ የነፍሳችንም አባቶቻችን ናቸው እና መልካም ምግባራቸውን ትተን የደከሙበትን ቪዲዮዎች ብቻ እያመጣን እዚህ መለጠፉ ካህናትን ማዋረዱ ሊቆም የሚገባው ተግባር ነው። ካህናት ስህተትን በአደባባይ ባይሰሩ ጥሩ ነው። ግን በደከሙበት ሰዓት ላይ በጸሎት ልናግዛቸው፣ አባ ይሄ ነገር ግን እኮ ሰዎችን ሊያሰናክል ይችላል ብሎ እንደው ጠጋ ብለን ልናማክራቸው ይገባል እንጂ እዚህ ሚዲያ ላይ ያመጡ ካህናት ላይ መዘባበቱ የትም የማያደርስ ነውና ክብር ለካህናት ማለት ነው።
ክብር ለካህናት፣ ክብር ለካህናት። በእውነት አይ የሰው ልጅ እኮ ግን ከጀርባ ለራሱ ስንት ኃጢአት እየሰራ ከስንቷ ጋር እየተጨማለቀ እሷም ከስንቱ ጋር እያደረች እየተጨማለቀች እግዚአብሔር ይወቀው ብቻ ከጀርባ የምንሰራው ኃጢአት ሁላችንም አይደል። ግን ጣት ለመቀሰር ካህናት ላይም ቢሆን ሌሎች ጳጳሳት ላይም ቢሆን ሁላችንም ጣት ለመቀሰር የሚደርሰን የለምና በተለይ አሁን ካህናትን መሳደብና ማብጠልጠል በጣም አሁን መረን ለቋል። በተለይ ቲክቶክ የሚባል application ከመጣ በኋላ ማለት ሁሉም እየቀረጸ ጴንጤውም የኛ ቤቶችም ብዙዎች ይሳደባሉና እግዚአብሔር ማስተዋሉን ይስጣቸው።
በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የምጥ ደረጃ ላይ ደርሳለች። ግን ምን ጊዜም ቢሆን ማወቅ ያለብን ነገር ምጥ በጣም እንዳይከፋ ይሰራ ነው እንጂ ማለፉ አይቀርም። ሲያልፍ ግን ምጥ አንድም ክፉ አንድም መልካም ነው የሚያመጣው። ክፉ ጽንሱ ሞቶ እንዲወለድ ሊያደርገው ይችላል። የምጡ መብዛት ሕፃኑን አፍኖ ሊገለው ይችላል። የግድ ጌታ ቅድም ተናግሯል። እምከመ ወለደት እጓላ ኢትዜክሩ እንከ ለሕማማ። ወንድ ልጅ ከወለደች በኋላ እቺ ሴት መከራዋን አታስበውም፣ ምጧን አታስብ። ለምን? እስመ ወለደት ብእሴ ውስተ ዓለም፣ እግዚአብሔርን የመሰለ በእግዚአብሔር አርአያ ተፈጠረ ወንድ ልጅ ወልዳለች። ምጡ በጎ ውጤት ነው ያለው። ወደድንም ጠላንም ምጡ ያልፋል። ሲያልፍ ግን አንድም ሕፃኑን በመግደል አንድም እናቲቱን በመግደል እንዳይሆን አደራ ለማለት ነው። የዚህ ትምህርት መሰረታዊ ዓላማ ይሄ ነው። ይህንን ትምህርት የምትሰማ ሁላችሁ ኢትዮጵያውያን፣ ይልቁኑ ኦርቶዶክሳውያን ልብ እንድንል የምፈልገው ነገር ሀገራችን ምጥ ላይ ናት፣ እየጮኸች ነው። ይሄ ምጥ ሲያልፍ አንድም ሕፃኑ አንድም እናቲቱ እንዳይሞቱ አደራችሁን። እንግዲህ በዚህ በሳይንሱ በዚህ በጤና ሚኒስቴር የሚባል ነገር አለ አይደል? እናትም ደህና ልጅም ጤና የሚባል አባባል አለ። ምጡ ሲያልፍ እንደዛ እንዲሆን ነው መስራት ያለብን። እንደዛ የሚሆነው ግን አሁን እየተሰራ ባለው መንገድ አይደለም። ስለዚህ ምን እናድርግ? ምን እናድርግ?
መምህራችን ዲያቆን ዮርዳኖስ አበበን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ሀገራችንም ቤተክርስቲያናችንም ምጥ ላይ ናት። እግዚአብሔር ያሳልፍ። ክቡራን ቤተሰቦች እስቲ ርዕስ ያደረኩትን ርዕሰ ጉዳይ ላንሳላችሁ። እስቲ እንከታተል ቪዲዮን። የኛ ሀገሮችን መጨረሻ ላይ ነው የሚሆነው በእርግጠኝነት።
የኛም ሀገሮች መጨረሻቸው እንግዲህ ይህ ነው። በእርግጠኝነት ይህ ኢትዮጵያ ውስጥ የሚደረግ ነገር ነው። ብዙ ፓስተሮች የራሳቸውን ላባቸውን የጠረጉበት ሶፍት ሲያበሉ አይተናል። ለራሳቸው ሲያስጨፍሩ፣ ለራሳቸው ሲመሰገኑ አይተናል። ለቅዱሳን መላእክት፣ ለቅዱሳን ሰማዕታት፣ ለጻድቃን ምንም አይነት ምስጋናም ስግደትም አይገባም እያሉ ራሳቸው እንዲህ ይመለክላቸዋል። እና የፓስተሯ መሀል ላይ ቁጭ ብሎ እየተሰገደለት ነው። እንግዲህ ጫማው እየላሱ ነው። ይሄ ናይጄሪያ ላይ እያሰሩ እቺ ፎጣዋ ላይ እያሰሩ የመጡ ህዝቡን እየተጫወቱበት ነው። ሀገራችንም ላይ ያለ ነገር ነው። ምንም አፍሪካ ላይ የተሰራ ቢሆንም እና እግዚአብሔር ልቦና ይስጣቸው። የፓስተር ሸዋፈራውን ስም እስቲ እንመልከት።
ገፎ የተያዘን መሬት አስለቅቆ እንደሚቆጣጠር እንደዚያ ዛሬ መንፈስ ቅዱስ ጠላት የያዘው ነፍስ ነጥቆ ተቆጣጥረዋል። ሃሌሉያ ሃሌሉያ።
አዋጭ ቢዝነስ ነው በእውነት በዚህ ዘመን።
ካሳደገችኝ ቅድስት ቤተክርስቲያን ጥጋብ ልቤን ንፍት አድርጎኝ መኖር ስላልቻልኩ በገዛ ፈቃዴ የቲክቶክ ፓስተር ሆኛለሁ ስትል ፈርም ፈርም፣ ይኸው ፈርም። ሄደ ወደዚያ። ተው ግን ተው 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 ግን ተው ተው ግን ሸዋፈራው ትንሽ አስብ ተው። እሺ ለመሆኑ ስንት ነው የምትፈልገው? ስንት ነው የምትፈልገው?
ብር ነው። አዎ ፍላጎታቸውን ብር አይደል?
እሺ
ይህ ሁሉ ያው ለብር እንደሆነ ሁላችንም እናውቃለን። እንዳልክንም ከዚህ በፊት ቪዲዮ አይተን ነበር። ቤተሰቦቼ ወደኋላ ሄዳችሁ ማየት ትችላላችሁ። ያው ብር ለማፈስ ነው። በአጭር ጊዜ ውስጥ ለመበልጸግ እጅግ በጣም እጅግ በጣም ጥሩ አቋራጭ አማራጭ ነው። እኔ አንድና አንድ ማስተላለፍ የምፈልገው መልእክት ይህንን የዲያቆን ሄኖክ ኃይሌ መልእክት ነው።
በግ ለምድ ለብሰው የሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች ከሆኑ ከሐሰተኞች መምህራን ተጠበቁ። መናፍቃን ናቸው። ሌላ ምን ተኩላ ነው? ቢያስክዱኝስ ሳንል ሳናውቀው ከቤተ ክርስቲያን እንጠፋለን። እንደዚህ የጠፋነውን እግዚአብሔር በቸርነቱ ይመልሰን።
ይህን ነው እኔ ማለት የምፈልገው። በእውነት የበግ ለምድ ከለበሱ ከተኩላዎች እግዚአብሔር ሁላችንንም ይጠብቀን። ይህንን የምትመለከቱ በፕሮቴስታንት ውስጥ ያላችሁም ኦርቶዶክሳውያንም እባካችሁ ተጠንቀቁ፣ ተጠንቀቁ ማለት እፈልጋለሁ። ሌላ ምንም ማለት የምችለው ነገር የለም። ክቡራን ቤተሰቦች አሁንም ሌሎች ቪዲዮዎች አሉ፣ እንቀጥል።
ኪነ ጥበብ ባለሙያ ነው። በኪነ ጥበብ ባለሙያነቱ ፓስተር፣ ከኪነ ጥበብ ባለሙያነቱ ባሻገርም ፓስተር ተብሎ ተሹሟል። ሸዋፈራው ደሳለኝ።
ብቸኛው አዳኝ ኢየሱስ ብቻ።
አሜን። አሜን። ሃሌሉያ።
ኢየሱስ አለቃዬ ነው በሉ በእናታችሁ።
ኢየሱስ አለቃዬ ነው። ኢየሱስ አለቃዬ ነው።
አለቃዬ ኢየሱስ።
ሃሌሉያ። አለቃዬ ነው።
የእውነት ለመናገር እኔ ደስ ነው ያለኝ ፓስተር ተብሎ ወደ እንትኑ መሾሙ። ለምንድን ነው ካላችሁኝ እንግዲህ በቲያትሩ ዘርፍም ይሁን በፊልሙ ዘርፍም ምናልባት ልንዝናናበት እንችላለን። ግን ሸዋፈራው ደሳለኝ የሚሰራቸው ነገሮች በሙሉ ከእድሜ በታች የሆኑ ናቸው። በብዛት የምንመለከተው ወጣት ሕፃናትን ሲያባልግ character ኡ ማለት ነው የምንመለከተው። ትልቅ ሆኖ እንደ ትንሽ ሲሆን ብዙ ነገሮቹን እንደው ሊያዛባ የሚችል፣ ለልጆቻችን ጥሩ ነገር ሊሰጥ የማይችል character ን ተቀብሎ የሚሰራ ነው። በብዙ ነገር የምናየው የምንስቀው በዛ በእድሜ ልክ አባት ሆኖ ምናምን ስቀን አይተን ተምረንበት የምናቅ ሰው አይመስለኝም። እና እኔ በየትኛውም በኩል ይሁን እንግዲህ ምናልባት ተረጋግቶ ልብ ከሰጠው ነገ ደግሞ ወደ እውነተኛዋ ሃይማኖት ይመጣል የሚል እምነት አለን። ካልሆነም ግን ከዛኛው character መውጣቱ ለኔ ምንም ብዙ እንትን አልጎረበጠኝም። ግን አንዳንድ ነገሮችን እንድንመለከት ያስገደደኝ አንድ ጽሑፍ ተመለከትኩኝ። በዚህ ልክ ቀላል ነው ወይ መታየቱ ሁሌም ይገርመኛል ይላል። ለምሳሌ ብሎ ደግሞ የሚያነሳው በጋሻው ደሳለኝ በጣም የሚገርም እኮ ነው። ከኦርቶዶክስ ወጣ፣ በዚያው ፓስተር ሆነ፣ church የራሱን ከፈተ። ትዝታው ሳሙኤል ከኦርቶዶክስ ወጣ፣ አንድም ቀን ስለ ፕሮቴስታንት የወር ኮርስ እንኳን ሳይወስድ አስተማሪያቸው ሆነ። ከዚህ የተነሳ መቼ ይሆን ደግሞ እነ እንዳልክ church ከፍተው ፓስተር ተብለው የምናያቸው? ልክ ፓስተር ሸዋፈራው ደሳለኝ የራሱን church እንደከፈተው ማለት ነው።
ይሄ ቪዲዮ እንግዲህ ያው የእንዳልክ ቪዲዮ ከመውጣቱ በፊት የተሰራ ቪዲዮ ነው። ነጋሽ የሰራው ቪዲዮ ነው። እንዳልክም እንደምታዩት እንግዲህ መስበክ ጀምሯል። ፓስተር እንዳልክ የሱ እንደውም በጣም አስቂኝ ነው። እንደው የሱ አንድ ሳምንት ምናምን ነው።
መስበክ ጀምሯል እሱ። እና እግዚአብሔር ልቦና ይስጣቸው። በእውነት እኔ ምንም ቃላትም የለኝም ለፕሮቴስታንት እህቱ እና ወንድሞች። በእውነት ምን አይነት ጨለማ ውስጥ እንዳሉ ሊረዱ አልቻሉም። በብዙ ማስረጃዎችና ማረጋገጫዎች እያመጣን እናሳያለን ስለ ሃይማኖታቸው ማለት ነው። ግን ወደ ቀጥተኛይቱ መንገድ ሊመጡ አልቻሉምና እግዚአብሔር ማስተዋሉን ይስጣቸው ብለን አሁንም እንጸልይላቸዋለን። የመጨረሻ አንድ ቪዲዮ እስቲ ተመልክተን ክቡራን ቤተሰቦቼ እንጨርሳለን።
ነቢይ ለመሆን አንዱ የዚህ ዘመን ነቢይ ለመሆን አንዱ ትልቅ መስፈርት መሀይም መሆን።
መሀይም መሆን ነው።
በምሬ ምንም አትፈራም፣ ምንም አትፈራም።
Okay፣ እንግዲህ የተወሰነ የሚያስኬድ ይመስለኛል። ይመችህ ዴቭ። እሺ፣ ወደዚህ ሌላ ጊዜ እመጣበታለሁ። አሁን ወዳያችሁት ግን ይህንን ደግሞ እስቲ ተመልከቱት አንዴ።
ቅድስት ድንግል ማርያም እንደ ኦርቶዶክስ ቤተክርስቲያን አስተምህሮ ቅድመ ዓለም የነበረች፣ ከፍጥረት በላይ ከፈጣሪ በታች የሆነች ማለትም ልዩ ፍጡር ተደርጋ ትቆጠራለች።
በቃ እንግዲህ ወገኖቻችን ምንም የሚሉትን ነገር አጥተዋል ማለት ነው። እና ስላጡ ምን አለ ወዳጃችን፣ እንደ ኦርቶዶክስ ቤተ ክርስቲያን አስተምህሮ አለ። Look፣ እንደምን እንደ ኦርቶዶክስ ቤተ ክርስቲያን ምን አስተምህሮ፣ በአስተምህሮ ደረጃ ቅድስት ድንግል ቅድመ ዓለም ወይም ዓለም ሳይፈጠር በፊት የነበረች exist የምታደርግ ልዩ ፍጥረት ናት ተብሎ ነው የሚሰጠው አለ። በአስተምህሮ ደረጃ ያውም በኦርቶዶክስ ቤተ ክርስቲያን ውስጥ በቤተክርስቲያን ደረጃ አስበዋል። አሁን እንደዚህ የሞተ ነገር መጥተው ሲናገሩ ያው እኝን የሚያክሉ ትልቅ ሰውዬ in a sense በእድሜ ማለት ነው። በነገራችን ላይ እድሜ እኮ ያስተምራል። እድሜ ከፍ ሲል እንዴት እንደዚህ እንደመጣለ እንዴት መተህ ትናገራለህ? ይሄ የሚያሳየው ምንድን ነው? በቃ ምንም ማምጣት አይችሉም። ምንም ማምጣት ስለማይችሉ ሽማግሌ ሆነው ራሱ በእድሜ ገፍተው ራሱ መጥተው ከመዋሸት ውጭ ሌላ ምንም ማድረግ የሚችሉት ነገር የለም። ለማንኛውም አሁን ያሉት ነገር በመጽሐፍ ቅዱስ ላይ አለ። እመቤታችን ቅድመ ዓለም፣ ዓለም ሳይፈጠር በፊት exist የምታደርግ ልዩ ፍጥረት ናት የሚል መጽሐፍ ቅዱስ ላይ አለ? ሀሳቡ ራሱ አለ? የለም። ከሌለ በቃ ያ የኦርቶዶክስ አስተምህሮ አይደለም ማለት ነው። እሺ፣ በአባቶች ትምህርት ውስጥ አለ? የለም። ከሌለ አባቶች ካላስተማሩ የእኛ ትምህርት አይደለም። Okay፣ አሁን ላይ ቤተክርስቲያኒቱ ቅድስት ድንግል ዓለም ሳይፈጠር ቀድሞ exist የምታደርግ በህልውና ደረጃ ያለች እና ደግሞ ልዩ ፍጥረት ናት ብላስ በግልጽ officially ወጥታ ታስተምራለች? አላስተማረችም። ስለዚህ አስተምህሮ ለምን ይላሉ? የሚተቹት ነገር ሲያጡ ይሄንን ነው ይዘው መምጣት የቻሉት ነገር። ያሳፍራል፣ ክርስቶስን ያሳፍራል። ለማንኛውም ይቆየን።
ወንድማችን አክሊል እናመሰግናለን። ጴንጤ ፕሮቴስታንቶች ወዴት እያመሩ እንደሆነ እንግዲህ እንደምታዩት ነው። ቤተክርስቲያን በተአምረ ማርያም ላይ እመቤታችን ዓለም ሳይፈጠር ቅድመ ዓለም በአምላክ ሕሊና ታስባ ትኖር ነበር ይላል። ይህንንም አባታችን አባ ገብረ ኪዳን በአጭር አማርኛ ገልጸውታል። ከዚህ በፊት አብረን ነበር። እሳቸው ሰፋ አድርገው ገልጸውታል። እኔ አይምሮ ላይ የቀረው ግን እመቤታችን ቀርቶ ሁላችንም እኮ በአምላክ ሕሊና ታስበን ነበር። ከመፈጠራችን በፊት አምላክ ሁሉን ነገር ያውቃል አይደል? ሁላችንም ታስበን ነበር በሚል አስረድተው ሰፋ ያለ ትምህርት ከዚህ በፊት ተማምረን ነበርና በህልውና ደረጃ እመቤታችን ዓለም ሳይፈጠር እንዴት ነው ከሐናና ከኢያቄም ተወለደች እያልን ዓለም ሳይፈጠር በህልውና ደረጃ እመቤታችን አለች ማለት የቤተክርስቲያን አስተምሮ አይደለም። እመቤታችን ወላዲተ አምላክ በንጽህና በቅድስና በድንግልና አምላክ የመረጣት ልዩ ንጽሕት ቅድስት ድንግል ናት። ይህን ሁላችንም እናውቃለን። የቤተክርስቲያን አስተምሮ ይህ ነው። ልዩ ፍጡር ናት በዚህ በንጽህና በቅድስና። ከዛ ውጪ በህልውና ዓለም ሳይፈጠር ወላዲተ አምላክ አለች ማለት ይህ ምንፍቅና ነው ባጭሩ። በአምላክ ሕሊና ታስባ ትኖር ነበር ማለት ሁላችንም ታስበን እንኖር ነበር። የሷ ልዩ የሚያደርገው ለአምላክ እናትነት ነው ታስባ የነበረው እና ከዚህ አንጻር ብትመለከቱ ጥላለው። እናንተም ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ። የዛሬ ቪዲዮዎች እነዚህን ይመስሉ ነበር። ዲያቆን ኃይለ ሚካኤል ነኝ። ይህንን channel subscribe ማድረጋችሁ እንዳይረሳ፣ ቪዲዮንም like አድርጉት ከወደዳችሁት፣ share ም አድርጉ። በእውነት ብዙዎቻችሁ subscribe እያደረጋችሁ አይደለም። ይህ ሁለተኛውን ቻናል እየተከታተላችሁ ነው፣ ግን subscribe እያደረጋችሁ አይደለምና subscribe አድርጉ፣ subscribe አድርጉ፣ subscribe አድርጉ ማለት እወዳለሁ። እግዚአብሔር ፈቅዶልን በቀጣይ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።